ከፊታችን በሐዋሳ ከተማ ትላልቅ ሃይማኖታዊ እንዲሁም የአደባባይ በዓላት ይከበራሉ። ይህንን በዓላት ለማክበር ከሁሉም አቅጣጫ እንግዶች ይመጣሉ ተብሎም ይጠበቃል። እነዚህን እንግዶችንም በአግባቡና በተመጣጣኝ ዋጋ አገልግሎት እንዲያገኙ ለማስቻል በከተማዋ ከሚገኙ ደረጃ ሀሌታዋ ግብር ከፋይ አገልግሎት ሰጪዎች ጋር ውይይት ተደርጓል። በውይይቱም እንግዶች ተደስተው እንዲመለሱ ለማስቻል መግባባት ላይ መድረሳቸውንም የከተማው ንግድና ገበያ ልማት መምሪያ ኃላፊ አቶ ኃይሉ ኢትራ ገልጸዋል።
ከውጭ የሚገቡ እንግዶችም ከሀገር ውስጥ የሚገቡ እንግዶችም የሚፈልጉትን ነገር በስርዓት አግኝተው፣ በስርዓት ተስተናግደው፣ በተረጋጋ ዋጋ፣ ከተቻለም ደግሞ ያው ቅናሽ በሆነ መልኩ ምርቶችና አገልግሎቶች የሚቀርቡበት ሁኔታ ላይ ነው ዛሬ ውይይት ያደረግነው። እና እነሱም ደግሞ ከራሳቸው አኳያ ምን ማድረግ እንዳለባቸው በርከት ያለ ነገር ሀሳቦችን ያነሱበት፣ አጠቃላይ ውይይቱ እጅግ በጣም ውጤታማ፣ እጅግ በጣም ስኬታማ ነው።
እንግዶቹ በከተማ ውስጥ በሚኖራቸው ቆይታ በህገወጥ ነጋዴዎች እንዳይጭበረበሩም አስፈላጊው ግብረ ኃይል ተቋቁሞ ስራዎች ይሰራሉም ብለዋል።
ህጋዊ ደረሰኝን በሚመለከት ጥብቅ ቁጥጥር ይደረጋል። በህጋዊ ደረሰኝና ህጋዊ ደረሰኝ ብቻ ግብይቶች፣ አገልግሎቶች መፈጸም እንዳለባቸው በጋራ ተስማምተናል።
በተለይም በአሁኑ ወቅት በሰሜኑ የሀገራችን ክፍል ካለው የጸጥታ ችግር ሁኔታና በሐዋሳ ከተማ ያለው አንጻራዊ ሰላም ብዙ እንግዶች እንዲመጡ እድል የፈጠረ ነው የሚሉት ደግሞ የሐዋሳ ከተማ ገቢዎች ባለስልጣን ቅርንጫፍ ጽሕፈት ቤት ኃላፊ አቶ ታምራት ተፈሪ ናቸው።
ከሌላው ጊዜ በተለየ ሁኔታ ደግሞ የሀገራችን ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ባደረጉት የ1 ሚሊዮን የዲያስፖራ ጥሪ አለ። ይህን ጥሪ ተከትሎ ደግሞ ሐዋሳ ከተማ ከነዚህ ከ70-80% በላይ ሐዋሳን ሳይረግጥ አይሄድም የሚል እምነት አለን።
የእነዚህ እንግዶች ወደ ከተማዋ መምጣትም ለንግዱ ማህበረሰብ ተጨማሪ ገቢ እንዲያገኙ እድል የሚፈጥር በመሆኑ ሁሉም የንግዱ ማህበረሰብ በተለየ ሁኔታ አገልግሎታቸውን በማሻሻል እንግዶችን ሊያስተናግዱ ይገባል ብለዋል። የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬም ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ኢትዮጵያዊ አንድነትን ከመቼውም ጊዜ በላይ በዓለም አደባባይ ከፍ ብሎ እንዲታይ ያስቻሉም አሁንም የሀገርን ጥሪ ተቀብለው ወደ ኢትዮጵያ ብሎም ወደ ሐዋሳ ከተማ የሚመጡ እንግዶችን ለመቀበል ተዘጋጅተናል ብለዋል።
ኢትዮጵያውያን ራሳቸውን ለዓለም የሚያሳዩበት፣ አንድ እንደሆኑ፣ የትኛውም ችግር ቢመጣ ተባብሮ ማሸነፍ እንደሚችሉ አሳይቶ ዳግም የሚያሳዩበትም ጊዜ ነው። ስለዚህ ይህንን በደማቅ ሁኔታ ለመቀበል ሐዋሳ ከምንም ጊዜ በላይ ተዘጋጅታለች። ስለዚህ ሰፋፊ እቅዶች ወጥተዋል። የከተማችን ማህበረሰብም በዛው መጠን ራሱን ያዘጋጅቷል። በየሄድንበት የእኛን እቅድ የሚጠይቀው ህዝቡ ነው፣ እኛ አይደለንም። አሁን ምን ብላችኋል? እንግዶቹ ሊመጡ ነው፣ ተዘጋጅታችኋል እያሉ ነው።